በዛሬው በኢትዮጲስ ጋዜጣ ትኩረት ገጽ ላይ ካገኘነውና በዶክተር አንዳርጌ ታዬ የምስራቅ አፍሪካ ፖሊሲ ጥናት መስራች በሆኑት ኢህአዴግና መንግስት አሁንም አንድ ናቸው በሚል ርዕስ የቀረበ ጽሑፍ አለ። ለመግቢያ ያክል ወደ እናንተ እናቅርብና ቀሪውን እንድታነቡት እንጋብዝ። ባለፈው ሳምንት በጠቅላይ ሚኒስትር አብይ አህመድና በፖለቲካ ፓርቲዎች መካከል ውይይት ተደርጓል። ውይይቱ በአንዳንድ ፓርቲዎችና በህዝቡ ዘንድ እንዲደረግ ሲጠየቅ እንደነበረም ይታወቃል። ጠቅላይ ሚኒስትር አብይ ውይይቱን ለማዘጋጀት ቀደም ብለው ከተወሰኑ የፖለቲካ ድርጅቶች ጋር ምክክር እንዳደረጉና ለዝግጅት ግብዓት እንደወሰዱም ጠቅሰዋል። ይህ አካሄድ መልካም ይመስለኛል። ካለንበት የፖለቲካ ውጥንቅጥ ውስጥ ለመውጣት እንዲህ ያለው የውይይት መድረክ ጠቀሜታ አለው። ግልጽነት በተሞላበት እና ሁሉንም ባሳተፈ መልኩ መቀጠልም ይኖርበታል። ጥፍር ነቃዩ ኢህአዴግ። በውይይቱ የተሳተፉት የፖለቲካ ፓርቲዎች በቁጥር በርካታ ናቸው። ከህዝብ፣ ከራሳቸው ድርጅቶች እንዲሁም ከመንግስት በኩል የፖለቲካ ፓርቲዎች ቁጥራቸውን በተለያየ መንገድ ሊነቅሉ እንደሚገባ ሲጠቀስ እንሰማለን። ቢቻል በፖለቲካ ድርጅቶች በኩል ከቁጥር መብዛት ይልቅ ጥንካሬ ላይ ቢተኮር መልካም ይሆናል። ሆኖም ለፖለቲካ ድርጅቶች ቁጥራቸው መብዛትና በአንጻሩ ደካማ አደረጃጀት ይዘው እንዲቆዩ በማድረግ ረገድም ኢህአዴግ ኃላፊነት ሊወስድ ይገባል። የፖለቲካ ድርጅቶችን በማዳከም ላለፉት በርካታ ዓመታት ላከናወኗቸው የአፈና እርምጃዎች በዋናነት ተጠያቂው ኢህአዴግ ነው። በተለይ ከምርጫ 97 ወዲህ ኢህአዴግ የፖለቲካ ድርጅቶችን የማሳደድና የማፍረስ ስራ ሰርቷል። ምርጫ 97 በርካታ የፖለቲካ ድርጅቶች በሁለት ዋና ዋና ስብሰባ ውስጥ ተደራጅተው ነበር። ህብረት በሚባለው ስብሰባ ውስጥ ወደ 16 የሚደርሱ እንዲሁም በቅንጅት ውስጥ አራት የፖለቲካ ድርጅቶች ወደ ጠንካራ ጥምረት መጥተው እንደነበር የሚታወቅ ነው። የፖለቲካ ድርጅቶቹ ይህንን ያደረጉት በራሳቸው ተነሳሽነት ነበር። እነዚያን የሁለት ስብስቦች ጥምረትም ኢህአዴግ አፍራሽ ስራውን ባይተገብርባቸው ኖሮ ዛሬ ላይ የበሰሉና ጠንካራ አማራጭ የፖለቲካ ድርጅቶች ሊሆኑ ይችሉ ነበር። ቅንጅትም ሆነ ህብረት በጀመሩት መንገድ እንዳይቀጥሉ ለሆኑበት ስራ በዋናነት ወይም ብቸኛ ባይሆንም ኃላፊነት የሚወስደው ኢህአዴግ ነው። ኢህአዴግ በርካታ አጥፊ ተግባራትን በፖለቲካ ድርጅቶች ላይ ሲፈጽም እንደቆየ የአደባባይ ሚስጥር ነው። እንኳንስ የተለያዩ የፖለቲካ ድርጅቶች ወደ አንድ ሲመጡ ይቅርና እያንዳንዱ ፓርቲ ውስጥ ገብቶ የመበታተንና የማፍረስ ተግባር ከፈጸመ ወደ ኋላ ሳይል መቆየቱ ይታወቃል። ጠቅላይ ሚኒስትሩ ጥፍር ነቃይ ያሉት ድርጅታቸው ይህንን የማፍረስ ተግባር ከፖለቲካ ድርጅቶች ላይ ሲያከናውንም ከርሟል። ጥፍር ነቃዩ ኢህአዴግ እንኳንስ በፖለቲካ ድርጅቶች መካከል ትብብርንና ውይይትን ማገዝ ይቅርና በየራሳቸው ጠንክረው እንዲቆሙ እንኳን አይፈቅድም ነበር። ይህ ሁሉ ሲደረግ መቆየቱ የተዘነጋ ይመስል ጠቅላይ ሚኒስትሩ ፓርቲዎቹ ሰብሰብ በሉ የሚሉት በምን ሞራላቸው እንደሆነ አይገባኝም። ጥሩ ነገር ተናገሩ ለማለት ካልሆነ በስተቀር ምክንያታዊ አያደርጋቸውም። ድርጅታቸው ለአፍራሽ ስራው በይፋ ኃላፊነት መውሰድ ይኖርበታል። መተማመንም ያስፈልጋል። መንግስትና ኢህአዴግ መተማመንና መተባበር በተሰኙ ርዕሶችም የቀረቡ ጽሁፎች ተካተውበታል። እንድታነቡት ጋበዝን። በኢትዮጲስ ጋዜጣ ርዕሰ አንቀጽ ገጽ ላይ ካገኘነው ደግሞ ጽንፈኝነትን ፊት ለፊት መጋፈጥ ያስፈልጋል በሚል ርዕስ የቀረበ ጽሁፍ አለ። በእኛ ውስን እውቀት ከኢትዮጵያ ሌላ የብሔር ብሔረሰብ ቀን የሚከበርበትን ሀገር አናውቅም። ምንም እንኳን ይህ በራሱ በኢትዮጵያ መከበሩን ትክክል እንዳይሆን ባያደርግም በሌሎች ሀገራት የሌለ ነገር በሀገራችን እንዴት ሊከሰት ቻለ የሚል ጥያቄ ማንሳት ግን አግባብ ይሆናል። ከዚህ መንደርደሪያ ተነስተን ያለፉት 27 ዓመታት ብቻ ሳይሆን ከዚያም በፊት የነበሩትን ዓመታት መቃኘት ግድ ይላል። ኢህአዴግ ስልጣን እስኪይዝ ድረስ አማርኛ የሀገሪቱ ብቸኛ የስራ፣ የትምህርትና የዳኝነት ቋንቋ ነበር። በተማሪ ንቅናቄ ዘመን ይህ እውነታ በሀገሪቱ የብሔር ጭቆና ስለመኖሩ እንደ ዋነኛ ማሳያ ተደርጎም ተወስዶ ነበር። ተማሪዎቹም ትክክል ነበሩ ወይ? ይህን ጥያቄ ለመመለስ ከኢትዮጵያ ውጭ የነበረው ተሞክሮ ምን ይመስል ነበር የሚለውን በንጽጽር መመልከቱ ጠቃሚ ይሆናል። ባለንበት የአፍሪካ አህጉር ከኢትዮጵያ የተለየ አሰራር የነበረው አንድም ሀገር አልነበረም። በሁሉም ሀገራት ሁሉም ዜጎች በየሀገሪቱ የስራ ቋንቋ ይሰራሉ፣ ይማራሉ፣ ይዳኛሉ። ይህ ሁኔታ አሁንም ድረስ እንዳለ ነው፣ አልተለወጠም። የብሔር ጭቆና አለ በሚል ሀገር እየታመሰባቸውም አይደለም። ይህን እውነታ ስናስቀምጥ በኢትዮጵያ አማርኛ ቋንቋ ብቻ የስራ ቋንቋ መሆኑ ትክክል ነበር ለማለት አይደለም። ከዚያ ይልቅ በእኛ እይታ በተማሪው ንቅናቄ ዘመን እንደተባለለት የኢትዮጵያ የብሔር ብሔረሰቦች ሲኦል አልነበረችም፣ አሁንም አይደለችም ነው። ባለፉት 100 ዓመታት በሁሉም በአፍሪካ ሀገራት በሚባል ደረጃ አብዛኞቹ ቋንቋዎችና ባህሎች እየተዳከሙ ናቸው። በአብዛኞቹ የአፍሪካ ሀገራት በሀገሬው ቋንቋዎችና ባህላት ፈንታ የአውሮፓ ቋንቋና ባህል እየተተካ ይገኛል። ይህ ሁኔታ ብዙ ቋንቋዎችና ባህሎች ባቀፈችው ህንድ ውስጥም አሁን ድረስ በሂደት ላይ ያለ ነው። የኢትዮጵያ ልጆች ሀገራቸውን በተለየ ምሬት የሚወቅሱበት ምክንያትም የላቸውም። ቁም ነገሩ ግን ጽንፈኛ የብሔር ፖለቲካ ከቅንነት ይነሳም ወይም ከሌላ ለብሔሮች አስፈለገም አላስፈለገም አሁን በደረሰበት የጽንፈኝነት ደረጃ ለዲሞክራሲና ለአንድነቱ አደጋ ከመሆን ባሻገር የጅምላ እልቂት ከማድረስ ወደ ኋላ የማይል አመለካከትና ኃይል ሆኗል። አሁን መንግስትና ህዝብ ብቻ አይደለም የተፋጠጡት፣ ብዙ ኢትዮጵያውያንም እርስ በርስ ተፋጠዋል። ይህን አደጋ የኢትዮጵያ ህዝብ ተቻችሎና ተከባብሮ የኖረ ህዝብ ነው በሚሉ ውብ ቃላት ሸፋፍነን የምናልፈው አይደለም። ጽንፈኝነት ፊት ለፊት መጋፈጥ ያስፈልጋል። በሀገራችን በሁሉም አካባቢዎች ሊወገዙ የሚገባቸው ጽንፈኝነቶች እንዳሉ እሙን ቢሆንም ትልቁ አደጋ የተጋረጠው ግን በሁሉም ረገድ ፊት ለፊት ከሚራመደው ጽንፈኛ ቄሮ መሆኑ ሊሰመርበት ይገባል። ይህን አደጋ በመዋጋቱ ረገድ ግንባር ቀደሙን ሚና መጫወት የሚገባቸው የኦሮሞ የሃይማኖት አባቶች፣ የኦሮሞ የፖለቲካ ድርጅቶች እንዲሁም የኦሮሞ ምሁራንና አክቲቪስቶች ናቸው። በዚህ ረገድ አንዳንዶች ኃላፊነታቸውን መወጣት ሲገባቸው ርካሽ ዝናን አስቀድሞ ጽንፈኝነቱን እሹሩሩ ማለታቸውም በምን መለኪያ ጤናማ አካሄድም አይደለም። ከዚህ በፊት እንዳልነው የጽንፈኝነት እሳት እነሱን የሚበላ ነው። በጥቅሉ በየትም ቦታ ያለ ጽንፈኝነት የሚወገዝ ነው። በየትኛውም ሀገር የየትኛውም ሕዝብ ከጽንፍ አትርፎ አያውቅም። የጽንፍ ትርፍ ሁሌም ቢሆን ኪሳራ ነው። እንደ ሀገርና ሕዝብ እየተቀዘፍን ካለንበት ጽንፍ ለመውጣት እያንዳንዱ ዜጋ የበኩሉን ድርሻ መወጣትም ይገባዋል። በኢትዮጲስ መጽሔት ዜና ገጽ ላይ ያገኘነው ደግሞ የገቢዎች ስብሰባ በሐዋሳ ፍትህ ሚኒስትር ኮንትሮባንድ ወንጀል አይደለም ብሎ ጽፎልኛል በሚል ርዕስ የቀረበ ጽሑፍ አለ። ከ2007 ዓ.ም እስከ 2010 ዓ.ም አጋማሽ ድረስ 24.7 ቢሊዮን ብር ግምት ያላቸው እቃዎች በፍራንኮ ቫሉታ ንግድ የገቡ መሆናቸውንና ከዚያም ሀገሪቱ ማግኘት የሚገባትን 14.3 ቢሊዮን ብር ማጣቷ ተነገረ። የገቢዎች ሚኒስቴር በሐዋሳ ከተማ ከባለድርሻ አካላት ጋር ባደረገው ውይይት ላይ ይፋ እንዳደረገውም 14.3 ቢሊዮን ብር የግለሰቦች ኪስ ማደለቢያ መሆኑንና በዚያም ላይ በተጨባጭ የሚታወቁ አመራሮች እጅ እንዳለበት አስታውቀዋል። ለዚያ ማሳያ አንድ የኮንትሮባንድ ዕቃ መያዙ ሲሰማ ለማስለቀቅ የሚረባረበው አመራሩ እንደነበርም ተጠቁሟል። የኔን አካባቢ ሰው ይዘኸዋል እየተባለ ፖለቲካ ገጽታ እንዲኖረው መደረጉም ታውቋል። በ2006 ዓ.ም ወደ ውጪ ከተላከ ምርት 3.2 ቢሊዮን ዶላር የተገኘ መሆኑን፣ በ2010 ዓ.ም የተገኘውን የውጪ ምንዛሬ 2.7 ቢሊዮን ዶላር ብቻ መሆኑን ይፋ ያደረገው ሪፖርቱ የውጪ ምንዛሬ ግኝቱ በየዓመቱ በአማካይ 3.8% መቀነሱን ይናገራል። ከፍተኛ ገቢ የሚያስገኙ ምርቶች በኮንትሮባንድ እየተንቀሳቀሱ መሆኑን፣ እንስሳትና ወርቅ ከፍተኛ የውጭ ምንዛሬ የሚገኝባቸው ምርቶች ቢሆኑም በህገ ወጦች ወደ ጎረቤት ሀገሮች እየተሸጋገሩ እንደሚሸጡ፣ በቀንድ ከብት አንደኛ ብንሆንም በገቢ መጨረሻ መሆናችን ሪፖርቱ ይገልጻል። በእንስሳት በህገ ወጥ መንገድ ተሽጠው የሚገዛው የጦር መሳሪያም ነው ተብሏል። ሪፖርቱ ከቀረበ በኋላ በተሰጡት አስተያየቶችም በሀገሪቱ ባሉ ዋና ዋና የጉምሩክ መፈተሻና መቆጣጠሪያ ጣቢያዎች ላይ ኮንትሮባንዲስቶች ሲያዙ የኔን አካባቢ ሰው አትንካ የሚል አስተሳሰብ ፈተና የሆነ መምጣቱ እየተጠቆመ ሲሆን፣ በተለይ ወጣቱ ለኮንትሮባንዲስቶችና ለህገ ወጥ ኃይል እንዲሆን እየተገፋፋና ሌላ አቅጣጫ እንዲይዝ እየተደረገ ነው ተብሏል። የመጠቀሚያ ጊዜያቸው ያለፈባቸው የምግብና የመጠጥ ምርቶች በግፍ እየገቡ በመሆኑ ልዩ ትኩረትና ጥንቃቄ እንደሚያስፈልግም ተነግሯል። አይነኬዎች እነማን እንደነበሩና እንደሆነ ያሉ ተሳታፊዎቹ ለምን አይጠየቁም የሚል ጥያቄን አቅርበዋል። ኮንትሮባንድ ወደ መሀል ሀገር ሲገባ በልዩ ተሽከርካሪዎች ታጅቦ ከመግባቱ በተጨማሪ በአንዳንድ ኬላዎች አካባቢ መብራት እንዲጠፋ ተደርጎ ያለምንም ችግር ሲገባ እንደነበርም ተነግሯል። አሁን አሁን ኬላዎችን ብቻ ሳይሆን መሀል ከተማዎችን በማለፍ የጦር መሳሪያ ሳይቀር ወደ ተፈለገበት ቦታ እየተዘዋወረ መሆኑን ደብረ ብርሃን ከተማ ላይ ተያዙ የተባለውን ክላሽኮቭ ጠመንጃዎች በምሳሌነት ተነስተዋል። የኮንትሮባንድ ችግር ከላይ ከአመራሩ እስከ ታች ኬላ ሰራተኛ ድረስ ባሉ አካላት የሚፈጸም ነው ያሉት ተሳታፊዎቹ የገቢዎች ሚኒስቴር አመራር ራሱ ምን ያህል ከደሙ ንጹህ ነው ወይም ራሱን ለማውጣት ቆርጦ ተነስቷል በማለት ተጠይቋል። በተጨማሪም ችግሩ ከአመራሩና ከበታች ሰራተኞች ጋር ብቻ ተወስኖ የሚቀር ሳይሆን እስከ ፍትህ ተቋማት ድረስ የተዘረጋ አሰራር ስላለው ሊፈተሽ እንደሚገባም አሳስበዋል። ከተሰብሳቢዎቹ መካከል አንዱ ፍትህ ሚኒስትር ኮንትሮባንድ ወንጀል አይደለም ብሎ ደብዳቤ ጽፎልኛል፣ ደብዳቤውን ማሳየት እችላለሁ ካሉ በኋላ የህገወጥ ድርጊት ተባባሪዎች የት እንዳሉ ከዚህ በላይ ማስረጃ የለም ብለዋል። በሀገሪቱ በከፍተኛ መጠን በኮንትሮባንድ ወደ ሀገር ውስጥ እየገቡ ያሉ ሞተር ብስክሌቶችና ሺሻ መሆናቸውን፣ አልፎ አልፎ ሀሺሽም እንደሚገባ ተሳታፊዎቹ ተናግረዋል። ነገር ግን ህጉ በራሱ ክፍተት ስላለበት ሺሻ ሲያስጨስ የተገኘን ሰው ማጨሻውን ከማቃጠል ባለፈ በወንጀል መጠየቅ እንደማይቻል ተናግረዋል። በውይይቱ ላይ በ5 ዓመታት ውስጥ ከ3.2 ቢሊዮን ብር በላይ ግምት ያላቸው እቃዎች ወደ ሀገር ውስጥ መግባታቸውና መያዛቸው የተገለጸ ሲሆን ወደ ውጪ በህገወጥ መንገድ ሲወጡ የተያዙ እቃዎች ግምት ደግሞ 537 ሚሊዮን ብር መሆኑ ተጠቁሟል። በመጨረሻም በዚሁ ከኢትዮጲስ መጽሔት ቃለ ምልልስ ገጽ ላይ ያገኘነውን ህወሓትን ተአምራዊ አድርጎ ማየት ነውር ነው ይላሉ አንዱዓለም አራጌ። ኢትዮጲስም ከአንዱዓለም አራጌ ጋር ቃለ ምልልስ አድርገዋል። እኛም መርጠን የተወሰነውን ወደ እናንተ እናድርስና ቀሪው እንድታነቡት እንጋብዝ። ጥያቄ ኢትዮጲስ፣ የፖለቲካ ድርጅቶቹ በመጀመሪያ ዙር ያነሷቸውን የውይይት ነጥቦች እንዴት አዩአቸው? ከቀጣዩ ምርጫ ጋር ተያይዞ የተነሱ ጉዳዮችንስ እንዴት ገመገሟቸው? መልስ አንዱዓለም አራጌ፣ በበኩሌ ምርጫውን ውይይቱንም ማድረግ ይቻላል እላለሁ። ዋናው ቁም ነገር ዘላቂነት ያለው ውጤት እንዴት እናመጣለን የሚለው ነው። በቀረው ጊዜ ምርጫ ማድረግ አይቻልም አልልም። ነገር ግን ዓላማችን ምንድን ነው? አሁን እየተሳሰብን ያለንበት ታሪካዊ ወቅት የተሻለ ዘመን ይዞ እንዲመጣ እንፈልጋለን ወይ? አዲስ የነጻነት ዘመን ልዩ ምዕራፍ እንዲመጣ ጨለማው እንዲናጋ ከማድረግ አንጻር የሚሰሩ ነገሮች ምንድን ናቸው? የሚሉት ነጥቦችን ስናይ ምርጫው መራዘም አያስፈልገውም ወይ የሚለው ጥያቄን እናነሳለን። ምክንያቱም አሁን ያለንበት ሁኔታ ያለን ጥያቄ ከምርጫ በላይ ነው። መሳለቂያ የነበረው የተውኔት ምርጫ ቀርቶ የተሻለ አካሄድን ለመከተል የምርጫው መራዘም ግድ ይላል። አሁን የተወሳሰበ ሀገራዊ ሁኔታ ውስጥ ነው ያለነው። በዘመናት መካከል ነው የቆምነው። በአፈና ከከረምንበት ዘመን በኋላ ትንሽ የብርሃን ጭላንጭል እያየን እንገኛለን። ይህን ጭላንጭል ወደ ደማቅ ብርሃን ለመቀየር እንዲሁም በሩጫ በሚሰራ የምርጫ ስራ እውን የሚሆን አይመስለኝም። ይህን የሽግግር ወቅት መሰረታዊ ነው። ተቋማትን በአስተማማኝ ሁኔታ ማቆም አለብን። ምርጫ እየተደጋገመ የሚመጣ ጉዳይ ነው። አንድ ምርጫ ብቻ ለማድረግ ብቻ ሳይሆን ለዘመናት ለትውልድ የሚሸጋገር የተስተካከለ ነገር ማስቀመጥ ይኖርብናል። ስለዚህ በወንድማማችነት እጅ ለእጅ ተያይዘን የምንተማመንባቸውን ተቋማት ማቆምም አለብን። በእርግጥ ስራው ቀላል አይሆንም። የወቅቱ ፖለቲካ ብዙ አሳሳቢ ነገሮች ያሉበት ነው። በአጠቃላይ የይድረስ ይድረስ ምርጫ እንዳይሆን ልናስብበት ይገባል። ኢህአዴግ mandate ያለው ኃይል ነው ብዬ አላምንም። በህዝብ የተመረጡ ሰዎች እንዳልሆኑም እነሱም ያምናሉ። የህዝብ ሉዓላዊ ስልጣን ተጠቅመው ሳይሆን ገስሰው ወደ ስልጣን የመጡ ናቸው። ሆኖም መጻኢ ዘመኑን ከማስተካከል አኳያ ሁሉም ኃይል የሚሳተፍበትና መሰረት የምንጥልበት እንዲሆን ኢህአዴግን ጨምሮ ሁሉም የፖለቲካ ድርጅት አስተዋጽኦ እንዲያደርግ ይፈለጋል። ምርጫ በዚህ ማንም የማይገለልበት ሁኔታ ውስጥ እንዲካሄድ ዝግጅት ማድረግም ይኖርብናል። ስለዚህ ምንም እንኳን ባለው ሁኔታ ውይይት ማድረግ ቢቻልም እስካሁን በመጣንበት የቂሎች መንገድ መቀጠል የለብንም። አብዛኞቹ ፓርቲዎች የኢህአዴግ የእጅ ስራ ውጤቶች ስለመሆናቸው ማንም አይዘነጋውም። ከፊሎቹ የኢትዮጵያን ከፋፍሎ ለመግዛት ከየብሔሩ ሁለት ሶስት ሰዎችን በመውሰድ የፈበረካቸው ሊሆኑ፣ ከፊሎቹ ተጠናክረው የወጡ ፓርቲዎችን ወይም የዜግነት ፖለቲካ አራማጅ እንዲሁም የብሔር ፓርቲዎችን ለማዳከም ብሎም ህዝብን ተስፋ ለማስቆረጥ የፈለፈላቸው ናቸው። ተውኔቱን ከተወነው እንደተባለው ከሁለትና ሶስት ፓርቲ በላይ አይኖርም። ከውይይቱ በተጓዳኝ ፓርቲዎች ከሚመስሏቸው ጋር መሰባሰብ ያስፈልጋል። ውይይቱ ይህንኑ የሚያበረታታ መልኩ ሊቀረጽም ይገባል። ቃለ ምልልሱ አላለቀም፣ ይቀጥላል። እንድታነቡት ጋበዝን።